እንዴት ነህ ዳንኤል?
እንዴት አደርሽ?
እንኳን አደረሰ።
እንኳን አብሮ አደረሰን።
አለን።
አዲስ ዓመት እንዴት ነው?
ቆንጆ ነው።
በጣም አሪፍ።
ምን ምን ጉዳዮች አሉን ዛሬ?
ከሀገር ውስጥና ከባህር ማዶ የተለያዩ ስፖርታዊ መረጃዎች አሉን። የተለያዩ ጨዋታዎች ትላንት ተደርገዋል። በስፔን ላሊጋ አንድ ጨዋታ ተደርጓል። በጣሊያን ሴሪያም እንደዚሁ ጨዋታዎች ነበሩ። እነሱን የምናነሳ ነው የሚሆነው። በዋናነት ግን ዛሬ የአውሮፓ ቻምፒየንስ ሊግ የምድብ የመልስ ጨዋታዎች ዛሬ ይደረጋሉ። ከእነሱ ጋር በተያያዘ ብዙ የምናነሳቸው ነጥቦች ይኖራሉ። በተለይ ባርሴሎናና ባየር ሙኒክ ሲገናኙ ለተመልካች አዝናኝ ነው። በተለይ ለገለልተኛ ተመልካች አዝናኝ እንደሆነ ይታወቃልና ግንኙነታቸው ከእነሱ ጋር የተያያዘ ነጥብ እናነሳለን። ባርሴሎናና ባየር ሙኒክ አሊያንዝ ላይ ከፍተኛ ፉክክር እንደሚያደርጉ ይጠበቃል። ዛሬ እሱን የምንመለከት ነው የሚሆነው። በአጫጭር ጉዳዮች የምናያቸው መረጃዎች ይኖራሉ። ካሪየስ ዳግም ወደ እንግሊዝ ፕሪሚየር ሊግ ተመልሶ የኒውካስል ግብ ጠባቂ መሆኑ ተረጋግጧል። ይሄ ግብ ጠባቂ በ2018 እንደምናስታውሰው በሊቨርፑል ከሪያል ማድሪድ በነበረ የፍጻሜ ጨዋታ ላይ የሰራው ስህተት ወይም ደግሞ ግብ እንዲቆጠር ያደረገበት መንገድ በበርካቶች ዘንድ የሚታወስ ነው። እነዚህና ሌሎች ጉዳዮችን በስፋት እንመለከታለን። ክርስቲያኖ ሮናልዶ ወደ ሳውዲ ሊግ ሊያመራ ይችላል ተብሏል። እሱንም ጨምረን እናነሳለን። የፋሲል ከነማን ጉዳይ ነው በቀዳሚነት የምናነሳው። አጼዎቹ በካፍ ኮንፌዴሬሽን ዋንጫ ኢትዮጵያን ወክለው እንደሚወዳደሩ ይታወቃል። በቅድመ ማጣሪያ ጨዋታም እንግዲህ ላለባቸው የመልስ ጨዋታ ወደ አዲስ አበባ በመምጣት ልምምድ ማድረግ ጀምረዋል። ትላንት በካፍ የልቀት ማዕከል ነው ልምምዳቸው ማድረግ የጀመሩት። ልምምድ ትላንት የጀመሩ ሲሆን በካፍ የልቀት ማዕከል ቅድም እንዳነሳሁት ልምምድ እየሰሩ ነው የሚገኙ። ትላንት ከ10 ሰዓት ተኩል ጀምሮ ልምምድ አድርገዋል በካፍ የልቀት ማዕከል። እንግዲህ በአሳለፍነው አርብ የቅድመ ማጣሪያ የመጀመሪያ ጨዋታቸውን ከቡሩንዲው ክለብ ቡማሙሩ ጋር አድርገው 3-0 ውጤት ማሸነፋቸውም ይታወሳል። ፋሲል ከነማዎች የመልሱ ጨዋታ የፊታችን አርብ በታንዛኒያ አዛም ስቴዲየም ነው የሚደረገው። ቡሩንዲ ያው የመጫወቻ ሜዳ የላትም ወይም ደግሞ የካፍ ይሄ መስፈርቱን የሚያሟላ ስቴዲየም ባለመኖሩ ምክንያት እሷም ከሜዳዋ ውጭ ነው የምትጫወተው ብዙውን ጨዋታና ለዚህም እንግዲህ የመልሱ ጨዋታ ታንዛኒያ አዛም ስቴዲየም ላይ ነው የሚደረገው። አጼዎቹ ወደ ታንዛኒያ ከማቅናታቸው አስቀድሞ እንግዲህ በአዲስ አበባ የ2 ቀናት ልምምድ ያደርጋሉ ተብሎ ነው የሚጠበቀው። ዛሬን ጨምሮ ትላንት ልምምድ አድርገዋል። ዛሬም እንደዚሁ ልምምዳቸውን ቀጥለው የሚያከናውኑ ነው የሚሆነው። ከልምምድ መስሪያ ቦታ ጋር ተያይዞ እንግዲህ በርከት ያሉ ነገሮች ሲባሉ ነበር ትላንት አመሻሽ። በተለይ ፋሲል ከነማዎች በአበበ ቢቂላ ስቴዲየም ወይ ደግሞ በ artificial የአዲስ አበባ በሚገኘው የአበበ ቢቂላ ስቴዲየም መስራት እንፈልጋለን፣ ነገር ግን ያን ፍቃድ አላገኘንም የሚል ቅሬታ ሲያሰሙ ነበረ። ነገር ግን የአዲስ አበባ ከተማ ስፖርት ቢሮ ማምሻውን ባወጣው መረጃ ደግሞ ፋሲል ከነማ ልምምዱን በአበበ ቢቂላ ስቴዲየም እንዲሰራ ተፈቅዶለታል የሚል መረጃ ወጥቷል። እንግዲህ ክለቡ በተለይ በማህበራዊ ድረገጹ ላይ ባሰራጨው ጽሁፍ በ artificial ሜዳ መስራት ብንፈልግም በአዲስ አበባ ከተማ አስተዳደር ስፖርት ቢሮ በኩል ፈቃድ አላገኘንም የሚል ቅሬታ ነበር ሲያሰሙ የነበሩት። በዛም ምክንያት እንግዲህ ወደ ኢትዮጵያ እግር ኳስ ፌዴሬሽን ሄደው ክስም አሰምተው ነበር ወይም ደግሞ ክስ አቅርበው ነበር። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ በአማራጭነት የካፍ የልቀት ማዕከልን ልምምድ እንዲያደርጉበት ፍቃድ ሰጥቷቸው ነበር። በዛም የኢትዮጵያ እግር ኳስ ፌዴሬሽን ለአዲስ አበባ ከተማ ደብዳቤ እንደጻፈ፣ ለአዲስ አበባ ከተማ ስፖርት ቢሮ ደብዳቤ እንደጻፈ ተመልክተናል። እሱ ምንድነው ፍቃድ እንዲሰጣቸውና ልምምዳቸውን በአበበ ቢቂላ ስቴዲየም እንዲያደርጉ የሚል ነበር። በዛም እንግዲህ ፍቃድ አግኝተዋል ተብሏል። ዛሬ ሁለተኛ የልምምድ ጊዜያቸውን በአበበ ቢቂላ ስቴዲየም ይሰራሉ ተብሎ ነው የሚጠበቀው። ከመልሱ ጨዋታ እንግዲህ የፋሲል ከነማ የመልስ ጨዋታ ቅድም እንዳነሳሁት በታንዛኒያ አዛም ስቴዲየም ነው የሚደረገው። የመጀመሪያው ጨዋታ ላይ አጼዎቹ ፍጹም የበላይነት ነበራቸው ብሎ ማንሳት ይቻላል በቡሩንዲው ክለብ ቡማሙሩ ላይ። በጨዋታውም 3-0 በሆነ ውጤት ነው ማሸነፍ የቻሉት። የክለቡ ጥንካሬ ዘንድሮ ምናልባትም የተሻለ ደረጃ ሊደርስ እንደሚችልና በካፍ ኮንፌዴሬሽንም ጥሩ ርቀት ሊጓዝ እንደሚችል ያሳየ ነው ብሎ ማንሳት ይቻላል። በማጥቃት እንቅስቃሴው ጥሩ የሆነ እንቅስቃሴ የነበራቸው ፋሲል ከነማዎች ጨዋታው ደግሞ በባህር ዳር ስቴዲየም መደረጉ ለፋሲል ከነማ ደጋፊዎችም እንደዚሁም ደግሞ ከፍተኛ የሆነ ድጋፍ እንዲያገኙ አስተዋጽኦ ነበረው ብሎ ማንሳት ይቻላል። ይህን ጨዋታ 3-0 ውጤት ማሸነፋቸው የመጀመሪያውን ጨዋታ ለሁለተኛው ጨዋታ ትልቅ መነሳሳትን እንዲፈጥርላቸውና ጨዋታውን ምናልባትም በጠባብ ውጤት እንኳን ቢሸነፉ ሊያልፉ የሚችሉበት እድል እንዳለና በድምር ውጤት ቀጣዩን ዙር መቀላቀል የሚችሉበት እድል እንዳለ ተመላክቷል። የቅድመ ማጣሪያ ጨዋታ ነው ይህ ጨዋታ። ሁለተኛውን ጨዋታ በድል የሚወጡ ከሆነ በቀጥታ የሚያልፉበት አማራጭ ይኖራል። እንደዚሁም እስከ 2-0 መሸነፍ ፋሲል ከነማን ወደ ቀጣዩ ዙር ከማለፍ አያግደውም። በባህር ዳር የተደረገውን ጨዋታ 3-0 ውጤት ማሸነፉ ለዚህ ውጤት አስተዋጽኦ አበርክቷል ብሎ ማንሳት ይቻላል። ቅዱስ ጊዮርጊስን የተመለከተውን መረጃ እናንሳ። በዚሁ የካፍ ቻምፒዮንስ ሊግ ተሳታፊ ነው ቅዱስ ጊዮርጊስ። በካፍ ቻምፒዮንስ ሊግ ተሳታፊ መሆኑን ተከትሎም እንግዲህ ባሳለፍነው እሁድ ባህር ዳር ላይ የተደረገውን ጨዋታ ማሸነፍ ችሏል። 2-1 በሆነ ውጤት ፈረሰኞቹ በቅድመ ማጣሪያ ጨዋታ እንግዲህ ባህር ዳር ላይ ያደረጉትን የመጀመሪያ ጨዋታ አልሂላልን 2-1 በሆነ ውጤት ነው ማሸነፍ የቻሉት። በዛ ጨዋታ ላይ ሁለቱንም ግብ ያስቆጠረው ቸርነት ጉግሳ እንደሆነ ይታወቃል። በዛው ጨዋታ እንግዲህ ጉዳት ማስተናግዶ ከሜዳ መውጣቱን እናስታውሳለን። ከዚህ ጨዋታ ጋር በተያያዘ አሰልጣኝ ዘሪሁን ሸንገታን በስልክ ለማውራት ሞክረናል። እንግዲህ እሳቸውን በሰጡት አስተያየት ተጫዋቹ ዛሬ የምርመራ ውጤቱ ይደርሰኛል፣ ከምርመራ ውጤቱ በኋላ ይፋ የሚደረግ ነው የሚሆነው፣ ጉዳቱ ግን ከባድ እንደማይሆን ተስፋ አደርጋለሁ የሚል አስተያየት ነው የሰጡት አሰልጣኝ ዘሪሁን ሸንገታ። ፈረሰኞቹ በቅድመ ማጣሪያ ጨዋታ ቅድም እንዳነሳሁት ባህር ዳር ላይ ያደረጉትን ጨዋታ 2-1 ማሸነፋቸው ምናልባት ለመልሱ ጨዋታ ትልቅ መነሳሳት እንደሚፈጥርላቸው ይጠበቃል። የሱዳኑ ክለብ አልሂላል ጠንካራ ተፎካካሪ እንደሆነም ተመልክተናል። በጨዋታው በተለይ በሁለተኛው አጋማሽ የነበረባቸውን ክፍተት ለመሸፈን የሄዱበት ርቀት ከፍተኛ እንደነበር ማንሳት ይቻላል። የቅዱስ ጊዮርጊስ የተከላካይ መስመር ስህተቶችን ተጠቅመው ግብም አስቆጥረዋል። ከዛም ባሻገር ደግሞ በማጥቃት እንቅስቃሴው ላይ ጥሩ እንደሆኑ ተመልክተናል የሱዳኑ ክለብ አልሂላል። ስለዚህ በመልሱ ጨዋታ ላይ ካርቱም ላይ ነው የሚደረገው። በነገራችን ላይ እሁድ ነው ጨዋታው የሚከናወነው። ስለዚህ ይህን ጨዋታ በጠባብ ውጤት መሸነፍ ወይም ደግሞ ግብ መቆጠሩ ምናልባት በባህር ዳሩ ጨዋታ ላይ ግብ ማስተናገዳቸው ቅዱስ ጊዮርጊሶች የመልሱን ጨዋታ ፈታኝ ሊያደርግባቸው እንደሚችል መገመት ይቻላል። ሆኖም ግን አሰልጣኝ ዘሪሁን ሸንገታ በስልክ እንደነገሩን ከሆነ ጨዋታውን አሸንፈን ወደ ቀጣዩ ዙር እንደምናልፍ በእርግጠኝነት መናገር እችላለሁ፣ ተጫዋቾችም ለዛ ዝግጁ ናቸው የሚል አስተያየትን የሰጡት። እንግዲህ የሱዳን ክለቦች በሁለተኛው አጋማሽ ላይ ጥሩ ተፎካካሪ ወይም ደግሞ ጠንካራ የመልስ ምት የሚሰጡ ክለቦች እንደሆነ በተደጋጋሚ እየተመለከትን ነው የሚገኘው። በመጀመሪያ ምዕራፍ ላይ ወይም ደግሞ በመጀመሪያው አጋማሽ ላይ የተገኘውን ውጤት አስጠብቆ መዝለቅ ካልተቻለ በሁለተኛው አጋማሽ ውጤትን የመቀልበስ ሂደታቸውን ስንመለከት የሱዳን ክለቦች የተሻለ ጥንካሬ እንዳላቸው ከዚህ በፊትም ተመልክተናል። አልሂላልም ይህንን ማድረግ ችሏል። በተለይ በባህር ዳር በነበረው ጨዋታ ላይ ሁለተኛው አጋማሽ ላይ ፍጹም የተለየ ክለብ ሆኖ ነበር የቀረበው። የመጀመሪያው አጋማሽን ቅዱስ ጊዮርጊስ በፍጹም የጨዋታ ብልጫ ወስዶ መጫወት ቢችልም እንደዚሁም ግብ ማስቆጠር ቢችልም በሁለተኛው አጋማሽ ግን የተለያዩ ጥቃቅን ስህተቶችን ሲሰሩም ተመልክተናል ቅዱስ ጊዮርጊሶች። ያ ደግሞ ዋጋ እንዳያስከፍላቸው ያሰጋል። ምክንያቱም የመልሱ ጨዋታ ካርቱም ላይ ነው የሚደረገው። ይህ የሱዳን ክለብ እንግዲህ በርካታ ደጋፊዎችን ያገኛል ተብሎ ነው የሚጠበቀው በመልሱ ጨዋታ። በዚህም ምናልባት ቅዱስ ጊዮርጊስ በእጅጉ ሊፈተን የሚችልበት ሁኔታ እንዳለ ነው የሚጠበቀው። ግን ባህር ዳር ላይ የነበረውን ጨዋታ በአሸናፊነት መወጣቱ ለመልሱ ጨዋታ ቅድመ ዝግጅት በደንብ እንደሚጠቅመውና እንደዚሁም ደግሞ በሁለተኛው ጨዋታ ላይ የማሸነፍ ስነ ልቦናን ይዞ ወደ ሜዳ እንደሚገባ ይጠበቃል። ከዚህ መረጃ ወጣ ብለን የአሰልጣኝ አብርሃም መብራቱን የተመለከተ መረጃ እንመልከት። አሰልጣኝ አብርሃም መብራቱ የፊፋ የቴክኒክ expert ሆነው ተሾመዋል። አሰልጣኝ አብርሃም ከዚህ ቀደም የካፍ elite instructor ሆነው በብዙ የእግር ኳስ ልማት ስራዎች ላይ አህጉሪቱን አገልግለዋል። ከዚህም ውስጥ በአፍሪካ ዋንጫና መሰል ግዙፍ አህጉራዊ ውድድሮች ላይ በቴክኒክ ጥናት ቡድን አባልነትም መስራታቸው ይታወሳል። በኤዥያና የመን ያላቸው የእግር ኳስ ልምድም እንደዚሁ ለቦታው ተመራጭ እንዳደረጋቸውና ፊፋ ለቴክኒክ መመዘኛነት ያቀረባቸውን መስፈርቶች ማለፋቸውን ተከትሎ ነው እንግዲህ መሾም የቻሉት። ቀጣዮቹን 2 ዓመታትም የፊፋ የቴክኒክ expert ሆነው እንደሚሰሩ ተረጋግጧል። አሰልጣኝ አብርሃም በነገራችን ላይ በዘርፉ የተመረጡት በኢትዮጵያ የመጀመሪያ ኢንስትራክተርም ሆነዋል። በተሾሙበት ኃላፊነት ከሚሰሯቸው ተግባራት መካከልም የ elite እግር ኳስ አሰልጣኝነት፣ በወጣቶች እግር ኳስ እንደዚሁ grassroot ለኢንስትራክተሮች እና እንደዚሁም ከእግር ኳስ ጋር ተያያዥነት ላላቸው ጉዳዮች ወይም ደግሞ ተያያዥነት ባላቸው ጉዳዮች ዙሪያ ኮርሶችን ማዘጋጀት ከሚሰሯቸው ተግባራት መካከል የሚጠቀሱ ናቸው። ኢንስትራክተር አብርሃም መብራቱ የባህር ዳር ከተማ አሰልጣኝ እንደሆኑም ይታወቃል እና የፊፋ expert መሆናቸውን ተከትሎ እንግዲህ ከባህር ዳር ከተማ ጋር ወይም ደግሞ ከባህር ዳር እግር ኳስ ክለብ ጋር ሊለያዩ እንደሚችሉ ተነግሯል። ኢንስትራክተሩ በባህር ዳር ቀሪ 1 ዓመት ኮንትራት ነበራቸው። ሆኖም ግን የፊፋ የቴክኒክ expert መሆናቸውን ተከትሎ እንግዲህ በተለያዩ የአውሮፓ ሀገራት እንደዚሁም በተለያዩ የአፍሪካና የዓለም ሀገራት ይዘዋወራሉ። በዚህም ቢያንስ በትንሹ እስከ 3 ወር ድረስ ከሀገር ውጭ የሚቆዩበት አጋጣሚ ሊፈጠር ስለሚችል ክለባቸውን ወይም ደግሞ ባህር ዳር ከተማን በቅርበት መከታተል አይችሉም። ያን ተከትሎም እንግዲህ ክለቡን ሊለቁ እንደሚችሉ በስምምነት እየተገለጸ ነው የሚገኘው። አሰልጣኝ አብርሃም የፊፋ ኃላፊነታቸውን ወይም ደግሞ የፊፋ expert ኃላፊነታቸውን እስኪረከቡ ድረስ ግን በአዲስ ከሚሾመው ወይም ደግሞ የባህር ዳር ከተማ እግር ኳስ ክለብን ከሚረከበው አሰልጣኝ ጋር አብረው በጋራ ለመስራት ፈቃደኛ መሆናቸውም ተገልጿል። አሰልጣኙ ቅድም እንዳነሳሁት በባህር ዳር ከተማ ቀሪ አንድ ዓመት ኮንትራት ነበራቸው። ሆኖም ግን ይህንን ሹመት ማግኘታቸውን ተከትሎ ወይም ደግሞ የፊፋ የቴክኒክ expert አባልን መቀላቀላቸውን ተከትሎ ክለቡን ይለቃሉ ተብሏል። እንግዲህ አሰልጣኝ አብርሃም ከዚህ ቀደም በሀገር ውስጥም እንደዚሁ በርካታ ክለቦችን አሰልጥነዋል። በግንባር ቀደምትነት የሚጠቀሱት እንኳን ቅዱስ የሰበታ ከተማ እግር ኳስ ክለብን ማሰልጠናቸው ይታወሳል። አሰልጣኙ በእግር ኳስ የሚያምኑ እንደሆኑም በበርካታ ክለቦች ተመልክተናል። በተለይ በየመን እንደዚሁም በኤዥያ በነበራቸው ቆይታ ጥሩ የእግር ኳስ ፍልስፍና እንዳላቸውም በየመንም እግር ኳስን የሚጫወት ቡድን እንደሰሩ ተመልክተናል። የየመን ሊግም አሸናፊ መሆናቸውን እናስታውሳለን። ኢንስትራክተር አብርሃም መብራቱ ሰበታ ከተማም ከገቡ በኋላ እንደዚሁ ወጣት ተጫዋቾችን ከአካባቢው በመመልመል ቡድኑን የሚወክሉ እንዲሆኑ አድርገዋል። ከዛ ባለፈም ደግሞ እንደዚሁ ብሔራዊ ቡድናችንን ወይም ደግሞ የዋሊያዎቹን በመምራትም ኢንስትራክተር አብርሃም መብራቱ ጥሩ እግር ኳስን ማሳየት ችለዋል። ለኢትዮጵያውያን እግር ኳስ ወዳዶች እንደዚሁም ለዓለም የእግር ኳስ ቤተሰብ ብዙ ነገሮችን ማሳየት የቻሉ አሰልጣኝ ናቸው። ከዚህ በተለይ በብሔራዊ ቡድኑ ቆይታቸውም ኳስን ይዞ የሚጫወት ቡድን እንደዚሁም በማጥቃት ሽግግሩ ላይ ጠንካራ የሆነ ቡድን መገንባት ችለዋል። የእርሳቸው እጅ ያለበት ብሔራዊ ቡድን ነው አሁንም እየተመለከትን የምንገኘውና ጥሩ ውጤትን ማስመዝገብ ችለዋል። በአፍሪካ መድረክም እንደዚሁ ትልልቅ ውድድሮች ላይ በማጣሪያ በአፍሪካ ዋንጫ ማጣሪያ እንደዚሁም በዓለም ዋንጫ ማጣሪያ ላይ ትልልቅ የአህጉሪቱን ክለቦች ብሔራዊ ቡድኖች ማሸነፍ የቻለ ብሔራዊ ቡድን ሰርተው ነበር አሰልጣኝ ኢንስትራክተር አብርሃም መብራቱ። አሁን እንግዲህ ከአሰልጣኝነት ወጣ ብለው ወደ ልማት ስራዎች የሚገቡበትን እድል አግኝተዋል። ይሄም ቴክኒክ expert ሆነው ወይም ደግሞ የፊፋ expert የቴክኒክ expert አባል መሆናቸውን ተከትሎ ነው እንግዲህ ወደዚህ ሽግግር የሚያደርጉት ማለት ነው። አሰልጣኙ ከዚህ ቀደም እንዳነሳሁት እንግዲህ በክለብ ደረጃ በብሔራዊ ቡድን ደረጃ የሰሩ አሰልጣኝ ናቸው። እግር ኳስን በቅርበት የሚያውቁና እግር ኳስን በደንብ ከተረዱ ግለሰቦች መካከል አንዱ ናቸው ብሎ ማንሳት ይቻላል። አሰልጣኝ ኢንስትራክተር አብርሃም መብራቱ በቀጣይ በፊፋ የቴክኒክ expert አባል ሆነው እንግዲህ በተለያዩ ዓለም ሀገራት ከኢትዮጵያ ተወክለው የሚዘዋወሩ ነው የሚሆነው። ቀደም እንዳነሳሁት አሰልጣኙ እንግዲህ በተለይ በ grassroot ላይ የሚያምኑ መሆናቸውን ተከትሎ በወጣቶች ልማት ላይ እንደዚሁም በወጣቶች የእግር ኳስ ልማት ላይ ትልቅ አስተዋጽኦ ያበረክታሉ ተብሎ ነው የሚጠበቀው። ለማንኛውም እንግዲህ ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ expert አባል ሆነው የፊፋን አህጉሪቱን በቀጣይ እንግዲህ የአፍሪካንም ዓለምንም በእግር ኳሱ ከሚያገለግሉ ግለሰቦች መካከል አንዱ ነው የሚሆኑት። ወደ ውጭ መረጃዎች ነው የማልፈው። የአምስተኛ ሳምንት የስፔን ላሊጋ አንድ ጨዋታ ትላንት ተደርጎ ነበር። ኦሳሱና አልሜሪያን 1-0 በሆነ ውጤት አሸንፏል። ከሜዳ ውጭ ተጫውቶ ባለድል ለሆነው ኦሳሱና የተገኘችውን ጎል ደግሞ ኤዝኤል አቪላ የተባለ ተጫዋች 28ኛው ደቂቃ ላይ አስቆጥሯል። በጣሊያን ሴሪያ እንደዚሁ ስድስተኛ ሳምንት ቀሪ አንድ ጨዋታ ትላንት ምሽት ተደርጎ ነበር። ሮማ 2-1 አሸንፏል። የጆዜ ሞሪኖ ቡድን እንግዲህ አሁን ወደ አሸናፊነቱ ተመልሷል። ከሜዳ ውጭ ተጉዞ ኢምፖሊን የገጠመው የጆዜ ቡድን 2-1 ሲያሸንፍ ፓውሎ ዲባላና ታሚ አብርሃም ናቸው ግቦቹን ያስቆጠሩት። ሮማ ከስድስት የሴሪያ መርሃ ግብሮች አራት አሸንፏል። አንድ አቻ እንደዚሁም አንድ ሽንፈት ገጥሞታል። በውድድር ዓመቱ የሴሪያውን ሁለት የመክፈቻ ጨዋታዎች በተመሳሳይ 1-0 በሆነ ውጤት ነው ማሸነፍ የቻለው። ለዚህም እንግዲህ በበርካታ አድማጭ ተመልካቾች ዘንድ ጥያቄ ሲነሳበት ነበር። ቡድኑ በተለይ በማጥቃት እንቅስቃሴው ላይ ደካማ ነው የሚል ትችት ሲያስተናግድ ነበር ብሔራዊ ቡድኑ ሮማ ማለት ነው። ስለዚህ አሁን ወደ አሸናፊነት የተመለሰበትን እና እንደዚሁም ታሚ አብርሃም በጉዳት ከሜዳ ርቆ ነበር። የዲያባላም የጎል አስቆጣሪነት እንቅስቃሴም እንደዚሁ ተዳክሞ ተመልክተነዋል በመክፈቻዎቹ በነበረው መርሃ ግብር ላይ። አሁን ግን ሁለቱ አጥቂዎች ተጣምረው ጎል ማስቆጠር ጀምረዋል። በቀጣይም እንግዲህ ሮማ የማጥቃት እንቅስቃሴው ላይ በእነዚህ የአጥቂ ስፍራ ተጫዋቾች ትልቅ ግልጋሎት ያገኛል ተብሎ ነው የሚጠበቀው። ሮማ በቀጣይ እሁድ በሜዳው ከጠንካራው አታላንታ ጋር ነው የሚጫወተው። በዚህም የነዚህ ሁለት አጥቂዎች ብቃት መጨመር ወይም ደግሞ ወደ ብቃታቸው መምጣታቸው እንደዚሁም ወደ ግብ አስቆጣሪነት መመለሳቸው ትልቅ ፋይዳ አለው ብሎ ማንሳት ይቻላል። በምሽቱ የኢምፖሊና ሮማ ጨዋታ ላይ ዳንኤል ቦርሳ የኢምፖሊው ተጫዋች በሰራው ጥፋት በቀይ ካርድ ከሜዳ ወጥቷል። 87ኛው ደቂቃ ላይ ነው በቀይ ካርድ የወጣው የላዚዮ ንብረት ነው። የአማካይ በውሰት ነው ለኤምፖሊ እየተጫወተ የሚገኘውና ትላንት እንግዲህ ጥፋት መስራቱን ተከትሎ ጨዋታው ሊገባደድ የተወሰኑ ደቂቃዎች ሲቀሩት በቀይ ካርድ ከሜዳ ወጥቷል ማለት ነው። የአውሮፓ ቻምፒዮንስ ሊግ የምድብ ሁለተኛ ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። በንግስት ኤልሳቤት ህልፈተ ሕይወት ምክንያት በርካታ የሊግ ጨዋታዎች አልነበሩም። በተለይ በእንግሊዝ አሁን እንግዲህ የእንግሊዝ ክለቦች በአውሮፓ መድረክ ያላቸውን ጨዋታ እንዲያደርጉ በዩኤፋ ፍቃድ አግኝተዋል። በዚህም እንግዲህ ዛሬ መልስ ጨዋታዎች በእንግሊዝ ይደረጋሉ። ሊቨርፑል ከአያክስ አንፊልድ ላይ የሚያደርጉ ጨዋታ ይጠበቃል። በመጀመሪያ የምድብ ጨዋታ እንግዲህ ሊቨርፑል በናፖሊ 4-1 ተሸንፏል። አያክስ ደግሞ እንደዚሁ ሬንጀርስን 4-0 በሆነ ውጤት አሸንፏል። በሁለት የተለያየ ማዕዘን ላይ ሆነው ነው የሚገናኙት እነዚህ ክለቦች። ምክንያቱም ሊቨርፑል እንዳልኩት 4-1 ተሸንፎ ነው ይሄን ጨዋታ የሚያደርገው። አያክስ ደግሞ የማሸነፍ ስነ ልቦና ውስጥ ሆኖ ነው የሚያደርገው ጨዋታውንና በዚህ ምድብ አያክስ፣ ሊቨርፑል፣ ናፖሊና ሬንጀርስ ናቸው የሚገኙት። ሊቨርፑል ከናፖሊ ጋር በነበረው የምድብ የመጀመሪያ ጨዋታ በእጅጉ ተቸግሮ እንደነበር ተመልክተናል። በተለይ በመከላከሉ ሂደት ላይ እነ ቫንዳይክ በነ ኦስሚኒ በእጅጉ ሲፈተኑ አይተናቸዋልና ሁለቱ የዛሬ ምሽት ተጋጣሚዎች ሊቨርፑልና አያክስ ባሳለፍነው የውድድር ዓመት ሳይሸነፉ ከምድባቸው ያለፉ ክለቦች ናቸው። 18 ነጥብ ሰብስበው ነው ከምድባቸው ማለፍ የቻሉት በዛን የውድድር ዘመን ማለትም አምና። ይህን ማድረግ የቻሉት ሊቨርፑል፣ አያክስና ባየር ሙኒክ ብቻ ናቸው። ይሄም እንግዲህ ጥንካሬያቸውን የሚያሳይ ይመስለኛል። ሊቨርፑል አምና 7 የቻምፒየንስ ሊግ ጨዋታዎችን በማሸነፍ ብቸኛው ክለብ ነው። ዘንድሮ ግን አጀማመሩ በተቃራኒ ይመስላል። በሊጉም ደካማ አጀማመር ነው እያደረገ የሚገኘው። በአውሮፓ ቻምፒየንስ ሊግም እንደዚሁ በምድብ ጨዋታ የመጀመሪያውን ጨዋታ ቅድም እንዳነሳሁት በናፖሊ ዲያጎ አርማንዶ ማራዶና ስቴዲየም ላይ 4-1 በሆነ ውጤት ተረቷል። ሊቨርፑል ባሳለፍነው የውድድር ዘመን የፕሪሚየር ሊጉን ዋንጫ ለማንሳትም እንደዚሁ ከማንቸስተር ሲቲ ጋር እስከ መጨረሻው መታገሉ አይዘነጋም። በቻምፒየንስ ሊግም እስከ ፍጻሜ ተጉዞ ነበር። በፍጻሜው በሪያል ማድሪድ ተረቶ ነው እንግዲህ ዋንጫውን ያጣው። ሊቨርፑል ባለፉት 4 እና 5 ዓመታት በመድረኩ ጥሩ ተፎካካሪ ከመሆን ባሻገር በ2018-19 የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፉ አይዘነጋም። በወቅቱም እንግዲህ ቶትናም ሆትስፐርን ነው 2-0 በሆነ ውጤት አሸንፎ ዋንጫውን ማንሳት የቻለው። ሊቨርፑል ከባለፈው የውድድር ዘመን ጀምሮ በሁሉም ውድድሮች በአንፊልድ ባደረጋቸው 10 ጨዋታዎች ሽንፈት አልደረሰበትም ወይም ደግሞ ሽንፈት አልገጠመውም። የየርገን ክሎፕ ቡድን በአንፊልድ ለመጨረሻ ጊዜ የተሸነፈው ባሳለፍነው የውድድር ዘመን በኢንተር ሚላን በአውሮፓ ቻምፒየንስ ሊግ 1-0 በሆነ ውጤት ነው። ይሄ ነው እንግዲህ ለመጨረሻ ጊዜ በአንፊልድ የተሸነፈበት ውድድር። ሊቨርፑል በሰባተኛው ሳምንት ከወልቭስ መጫወት የነበረበት ጨዋታ ቅድም እንዳነሳሁት በንግስት ኤልዛቤት ሞት ሊጉ መቋረጡን ተከትሎ አልተጫወተም። ይሄ ለሊቨርፑል ጠቀሜታ እንዳለው ተነስቶ ይነሳል በበርካቶች ዘንድ። ያው ጉዳት ላይ በርካታ ተጫዋቾች አሉ በሊቨርፑል በኩል፣ እነዛ ተጫዋቾች እንዲያገግሙ ጊዜ ሰጠ ነው ተብሎም ይነሳል። በቀጣይ ሳምንት እሁድ ከቼልሲ ጋር ወሳኝ የሊግ ጨዋታ ይጠብቀዋል። ይህም ጨዋታ እንደተላለፈ እየተነገረ ነው የሚገኘው። አያክስ አምና በኤሪክ ቴንሃግ እየተመራ የኤርዲቪዚዮን ሻምፒዮን መሆኑ ይታወሳል። አያክሶች በአዲሱ የውድድር ዘመንም አዲሱ የክለብ አሰልጣኝ አልፍሬድ ሽሬድ እየተመሩ ጥሩ አጀማመር እያደረጉ ይገኛሉ። በአውሮፓ ቻምፒየንስ ሊግ ጥሩ ጅማሮ ላይ ነው የሚገኙት የሆላንዱ ክለብ። በምድብ የመጀመሪያ ጨዋታ እንግዲህ ቅድም መግቢያ ላይ እንደጠቀስኩት ሬንጀርስን 4-0 አሸንፈዋል። ሊቨርፑልና አያክስ ለመጨረሻ ጊዜ የተገናኙት በ2020 ውድድር ዘመን በአውሮፓ ቻምፒየንስ ሊግ ሲሆን በወቅቱ ሊቨርፑል 1-0 ማሸነፉም አይዘነጋም። ጨዋታውም አንፊልድ ላይ ነበር የተከናወነው። በአያክስ እንግዲህ በአውሮፓ መድረክ ካደረጋቸው ያለፉት 25 ጨዋታዎች በሁለቱ ነው ሽንፈት ያስተናገደው ወይም ሽንፈት የገጠመው። የጉዳት ዜናዎችን ስንመለከት በሊቨርፑል በኩል ቲያጎ አልካንትራ፣ ዲያጎ ዦታ እና ፋቢዮ ካልቫሪሆ እንደዚሁ ከጉዳታቸው ድነው በዛሬው ጨዋታ ይሰለፋሉ ተብሎ ነው የሚጠበቀው። በተለይ መሀል ሜዳውን ለማጠናከር አሰልጣኝ የርገን ክሎፕ አልካንትራን ቋሚ ያደርጉታል ተብሎ ነው የሚጠበቀው። የአልካንትራ አለመኖር እንግዲህ ሊቨርፑልን በእጅጉ እንደጎዳው ተመልክተናል ባለፉት ጨዋታዎች ላይ። በተለይም ደግሞ በትልልቅ ቡድኖች በእጅጉ ሲፈተን ያየንበት ሁኔታ ነበር። የመሀል ሜዳውን የተጋጣሚ ተጫዋቾች እንደፈለጉ ሲፈነጩበት ያየንበት በርካታ ጨዋታ አለ። በተለይ ከማንቸስተር ዩናይትድ ጋር በነበረው ጨዋታ እንደዚሁ ሰፊ ክፍተት ሲታይ ነበር በመሀል ሜዳው ላይ። ይህንን ከመድፈን አኳያ እንግዲህ የዚህ ተጫዋች የቲያጎ አልካንትራ ከጉዳት መመለስ በእጅጉ ይጠቅማቸዋል ተብሎ ነው የሚጠበቀው። አንዲ ሮበርትሰን ደግሞ ጉዳት አስተናግዷል። ትላንት ነው ይሄ ተጫዋች ጉዳት ማስተናገዱ ይፋ የሆነው። ሮበርት ፈርሚኒዮ፣ ኢብራሂም ኮናቴ፣ ካልቫን ራምሴና ኬለር ለጨዋታው የመድረሳቸው ጉዳይ አጠራጣሪ ስለመሆኑም የርገን ክሎፕ ትላንት በነበራቸው ጋዜጣዊ መግለጫ ላይ አንስተዋል። ሊቨርፑል በአሁኑ ሰዓት እንግዲህ 15 የቡድን ተጫዋቾች ተጎድቶበታል። ይህ ከፍተኛ ጉዳት ነው። ምክንያቱም አሁን ላይ እንደውም ሰሞኑን ውድድሮች አለመኖራቸው እንጂ የየርገን ክሎፕ ቡድን በእጅጉ ሊፈተን እንደሚችል እና ጉዳት ሊደርስበት እንደሚችል ማንሳት ይቻላል። በነጥብ ደረጃ ሲገመገም የየርገን ክሎፕ በማጥቃት አማራጭ ዲያጎ ዦታ፣ ሞሐመድ ሳላህ እንደዚሁም ዳርዊን ኑኔዥ እና ሉዊስ ዲያዝ አሏቸው። እነዚህን ተጫዋቾች እንግዲህ አፈራርቀው የመጠቀም ሂደቱ ላይ ያው ሚታሙ የርገን ክሎፕ በተለይ በሁለቱ የማጥቃት ሽግግር ላይ ሞሐመድ ሳላን በመስመር የማጥቃት እንቅስቃሴ ላይ በስፋት ለመልሶ ማጥቃት ሲጠቀሙበት እንመለከታለን። ዲያጎ ዦታም እንደዚሁ በማጥቃት እንቅስቃሴው ላይ ለየርገን ክሎፕ ቡድን ትልቁን ሚና የሚወጣ ተጫዋች ነው። አሁን ደግሞ በሉዊስ ዲያዝም አለ እንደዚሁ። የርገን ክሎፕ ዛሬ እነዚህን ተጫዋቾች በአማራጭነት ሊጠቀሙ ይችላሉ። ኑኔዥም ዛሬ ወደ ቋሚ አሰላለፍ ሊመለስ የሚችልበት እድል እንዳለ ተነግሯል። በአያክስ በኩል በርግዊን በጉዳት የአንፊልዱ ጨዋታ ሊያመልጠው ይችላል ተብሏል። አጥቂው ሬንጀርስን 4-0 ባሸነፉበት የመጀመሪያው የምድብ ጨዋታ ላይ ጉዳት እንዳጋጠመው ይታወሳል። ኦን ዊናልደም በቁርጭምጭሚት ጉዳት እንደዚሁ ለሊቨርፑል ጨዋታ የመድረሱ ጉዳይም እርግጥ አይደለም ተብሏል። ተከላካይ ያጋጠመው የቁርጭምጭሚት አያክስ ሄሬልን 5-0 ባሸነፈበት ጨዋታ ላይ የተመዘገበ እንደሆነ ይታወቃል። የዊንዳልም ጉዳት እንደዚሁ ከባድ አለመሆኑን ከጨዋታው በኋላ አሰልጣኝ ሺደር በሰጡት አስተያየት ገልጸው እንደነበርም ይታወሳል። ዊንዳልምን በመተካት እንግዲህ የ20 ዓመቱ ተጫዋች ኬን ቴይለር ወደ ሜዳ ሊገባ የሚችልበት እድልም ስለመኖሩ ነው አሰልጣኙ የገለጹት። ሊቨርፑል በሁሉም ውድድሮች በቅርብ ካደረጋቸው አምስት ጨዋታዎች ሁለት አሸንፏል፣ ሁለት እንደዚሁ ተሸንፏል፣ አንድ ደግሞ በአቻ ነው ያጠናቀቀው። በሊጉ እንግዲህ የተመዘገቡ ውጤቶች ናቸው እነዚህ። አያክስ ደግሞ በሁሉም ውድድሮች ያደረጋቸውን ስድስት ጨዋታዎች ስንመለከት ሁሉንም አሸንፏል። አያክስ ባለፉት ዘጠኝ ጨዋታዎች በአማካይ ሁለት ጎሎችን ያስቆጥራል። ይሄ ለሊቨርፑል የተከላካይ መስመር ዛሬ ፈተና ሊሆን እንደሚችልም ተጠቅሷል። ሊቨርፑል የምድብ የመጀመሪያ 3 ነጥብ ለማግኘት ሲጫወት አያክስ ምድቡን በቋሚነት ለመጨረስ በቀዳሚነት ለመጨረስ ይቅርታ ከጨዋታው ነጥብ ይዞ ለመውጣት ጥረት እንደሚያደርጉ ይጠበቃል። ጨዋታው ምሽት 4 ሰዓት ላይ የሚደረግ ነው የሚሆነው። የምድብ 3 ላይ የሚገኙት ባየር ሙኒክና ባርሴሎና በአሊያንስ የሚያደርጉ ጨዋታ እንደዚሁ ዛሬ ከሚጠበቁ ተጫዋቾች መካከል የጨዋታዎች መካከል የሚጠበቅ ነው። በምድብ የመጀመሪያ ጨዋታ ባርሴሎና ቪክቶሪያ ፒሌዝን 5-1 ነበር ያሸነፈው። ባየር ሙኒክ ኢንተር ሚላንን ከሜዳው ውጭ ወደ ጣሊያን አቅንቶ 2-0 አሸንፎ ተመልሷል። ሁለቱ የዛሬ ምሽት ተጋጣሚዎች የምድብ ጨዋታቸውን ድል በማድረግ ነው የጀመሩት። የእርስ በርስ ግንኙነታቸውን ስንመለከት ባርሴሎና እንደዚሁ ባየር ሙኒክ ከባርሴሎና በመድረኩ ለ14ተኛ ጊዜ ነው የሚገናኙት። ከዚህ በፊት በተገናኙባቸው 13 ግጥሚያዎች ባየር ሙኒክ 9 ጊዜ በማሸነፍ የበላይነት አለው። በ2020 ኑካምፕ ላይ ባየር ሙኒክ 8-2 በሆነ ሰፊ ውጤት ባርሴሎናን ያሸነፈበት ግጥሚያ ደግሞ በበርካታ አድማጭና ተመልካቾቻችን ዘንድ የሚታወስ ነው። ብዙ ጎሎችም የተቆጠሩበት ሆኖ ተመዝግቧል። ይሄ ጨዋታ ባየር ሙኒክና ባርሴሎና ያደረጓቸው አውሮፓ ቻምፒየንስ ሊግ ሁሉም ጨዋታዎች ግብ ተቆጥሮባቸዋል። ይሄ ደግሞ ለገለልተኛ ተመልካች የሚሆን ለደጋፊ በጉጉት እንዲጠበቅ ያደርገዋል። ጨዋታው የባርሴሎናና የባየር ሙኒክን ግንኙነት በ2009 በሩብ ፍጻሜ አቻ የተለያዩበት ጨዋታ እንኳን 1-1 ነበር የተጠናቀቀው። ባየር ሙኒክ በቅርቡ ካደረጋቸው አምስት የቡንደስሊጋ ጨዋታዎች ሁለቱን አሸንፏል፣ ሶስት አቻ ወጥቷል። እንግዲህ ሰሞኑን እያጋጠመው ያለው የውጤት መዋዠቅም በባየር ሙኒክ በኩል ጥያቄ የተነሳበት ነው የሚገኘው። ሶስት ተከታታይ አቻዎችን ነው መውጣት የቻለው። ባርሴሎና አምስት የላሊጋ ጨዋታዎችን አድርጓል፣ አራቱን አሸንፏል። በአንዱ ብቻ ነው ነጥብ ተጋርቶ የወጣው፣ አቻ የተለያየው ማለት ነው። ባየር ሙኒክና ባርሴሎና በድምሩ 11 ጊዜ የአውሮፓ ቻምፒየንስ ሊግ ዋንጫን አንስተዋል። ስድስት ጊዜ ባየር ሙኒክ አንስተዋል። ባርሴሎና ደግሞ እንደዚሁ አምስት ጊዜ በማንሳት የአውሮፓ ቻምፒየንስ ሊግን ካነሱ ክለቦች መካከል አንዱ እንደሆነ ይታወቃል እና ሁለቱ ቡድኖች እነ ገርድ ሙለርና ሊዮኔል ሜሲን የመሳሰሉ ስመጥር ተጫዋቾችና ዓለም ሊያቸው የሚጓጓቸው ተጫዋቾችን ለዓለም የእግር ኳስ አፍቃሪ ያስተዋወቁ ክለቦች ናቸው። ባየር ሙኒክና ባርሴሎና በምድብ ጨዋታ ሲገናኙ ለሶስተኛ ጊዜ ነው። ከዚህ ቀደም በ1998 እንደዚሁ እና በ2008/9 የውድድር ዘመን ነበር በምድብ ጨዋታ የተገናኙት። ዘንድሮ ደግሞ ለሶስተኛ ጊዜ በምድብ ጨዋታ የሚገናኙ ነው የሚሆነው። በዛን ወቅት በተገናኙበት በ1998 እንደዚሁም 2008/9 የውድድር ዘመን ላይ አራቱንም የምድብ ጨዋታዎች ወይም ደግሞ በደርሶ መልስ ባየር ሙኒክ ነው ሁሉንም ጨዋታዎች ማሸነፍ የቻለው። ይሄ ደግሞ በባርሴሎና ላይ ያለውን የበላይነት የሚያሳይ ነው። ሁለቱ ክለቦች የሚያደርጓቸውን ግጥሚያዎች በጎል የታጀቡ በመሆናቸው ለተመልካች አዝናኝ ናቸው። ቅድም እንዳነሳሁት ሮበርት ሌቫንዶስኪ ደግሞ የቀድሞ ክለቡን በተቃራኒ የሚገጥም አምስተኛው ተጫዋች ነው የሚሆነው። ዛሬ ምሽት ሮበርት ሌቫንዶስኪ ያው በባርሴሎና በኩል ቋሚ እንደሆነ ይገመታል። ከዚህ ቀደም ቲያጎ አልካንትራ፣ ፊሊፕ ኮቲኒዮ፣ አርቱሮ ቪዳል እና ማርክ ሂውዝ ለሁለቱ ክለቦች በተቃራኒ የተጫወቱ ተጫዋቾች ናቸው። ዛሬ እንግዲህ ሮበርት ሌቫንዶስኪ ደግሞ ለባርሴሎና ፈርሞ እንደዚሁ ባየር ሙኒክን በተቃራኒ የሚገጥም ነው የሚሆነው። ያው በባየር ሙኒክ ብዙ ስኬቶችን አሳልፎ ብዙ ግቦችን አስቆጥሮ በዋንጫም የታጀበ ስኬታማ ዓመታትን አሳልፎ ባሳለፍነው የክረምት የዝውውር መስኮት የኑካምፑን ክለብ መቀላቀሉ ይታወሳል። ይህ ፖላንዳዊ አጥቂ በአጠቃላይ ግንኙነታቸው ባየር ሙኒክ 32 ጎሎችን አስቆጥሯል። ባርሴሎና በአንጻሩ 16 ጎሎችን ያስቆጠረው። ከምድብ አራት ያሉትን ጨዋታዎች ለመመልከት ያክል ቶትናም ከሜዳ ውጭ ከስፖርቲንግ ሊዝበን ምሽት 1 ሰዓት ከ45 ና ማርሴ ከአይንትራ ፍራንክፈርት ምሽት 4 ሰዓት ላይ ይጫወታሉ። በሌሎች አውሮፓ ቻምፒየንስ ሊግ ጨዋታዎች ደግሞ ምድብ 2 ላይ የሚገኘው አትሌቲኮ ማድሪድ ወደ ጀርመን አቅንቶ ከባየር ሊቨርኩሰን ይጫወታል። ፖርቶ ከክለብ ብሩዥና ቪክቶሪያ ፕሌዘን ከኢንተር ሚላን የሚያገናኘው ጨዋታን በምሽቱ የሚጠበቅ የቻምፒየንስ ሊግ መርሃ ግብር ነው። የኢንተር ሚላን ያው በመጀመሪያው ጨዋታ በባየር ሙኒክ 2-0 ተረቷል። አሁን ከምድቡ ለማለፍ ጨዋታውን በአሸናፊነት ለመወጣት ጥረት እንደሚያደርግ ይጠበቃል። የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ዛሬ ይጀምራሉ። ነገም እንደዚሁ ቀጥለው የሚከናወኑ ነው የሚሆነው። ዛሬ ከሚጠበቁ ጨዋታዎች መካከል ግን አሊያንዝ ላይ ባየር ሙኒክ ከባርሴሎና የሚያደርጉ ጨዋታ አድማጮቻችን ቢችሉ ቢከታተሉት ሊዝናኑበት የሚችሉበት ጨዋታ እንደሆነ ከወዲሁ መጠቆም እንፈልጋለን። ወደ ሌሎች መረጃዎች ልለፍ። የእንግሊዝ ፕሪሚየር ሊግ ጨዋታዎች ከአርብ ጀምሮ እንደሚደረጉ ትላንት ማምሻውን ይፋ ሆኗል። አርብ አስቶን ቪላ ከሳውዝሃምፕተን እንደዚሁም ኖቲንግሃም ፎረስት ከፉልሃም ሁለቱ አዳዲስ ቡድኖች ወይም ደግሞ ሊጉን በዘንድሮ ዓመት የተቀላቀሉ ሁለቱ ቡድኖች የሚገናኙበት ጨዋታ ምሽት 4 ሰዓት ላይ የሚደረግ ነው የሚሆነው። ቅዳሜ ወልቭስ ከማንቸስተር ሲቲ፣ ኒውካስል ዩናይትድ እንደዚሁ ከበርንማውዝ፣ ቶትንሃም ከሌስተር ሲቲ የሚያደርጉ ጨዋታም በቅዳሜ መርሃ ግብር የሚከናወን ነው የሚሆነው። ብሬንትፎርድ ከአርሰናል እንደዚሁ ኤቨርተን ከዌስትሃም ዩናይትድ እሁድ የሚደረጉ ጨዋታዎች ናቸው። የአርሰናልና ብሬንትፎርድ ጨዋታ ግን ሊራዘም የሚችልበት እድል ስለመኖሩ እየተነገረ ነው የሚገኘው። ከነዚህ ከአርብ ጀምሮ በሚደረጉ መርሃ ግብሮች መካከል የሚተላለፉ ጨዋታዎችም አሉ፣ ወይም ደግሞ የማይደረጉ ጨዋታዎች አሉ። እነዚህ ጨዋታዎች ቼልሲ ከሊቨርፑል በሳምንቱ ታላቅ የጨዋታ መርሃ ግብር እንደሆነ ይታወቃል። ይሄ ጨዋታ አይደረግም። መቼ እንደሚደረግ ግን አልተገለጸም። ማንቸስተር ዩናይትድ ከሊድስ ዩናይትድ እንደዚሁ የሚያደርጉ ጨዋታ አይደረግም። ብራይተን ከክሪስታል ፓላስም ከተላለፉት መርሃ ግብሮች ወይም ደግሞ ጨዋታዎች መካከል ናቸው። አጫጭር መረጃዎችን ለመመልከት ያክል ኒውካስል ዩናይትድ የቀድሞ የሊቨርፑል ግብ ጠባቂ ሎሪስ ካሪየስን እስከ ጥር በሚቆይ የ6 ወር ኮንትራት አስፈርሞታል። የ29 ዓመቱ ግብ ጠባቂ በ2018 ክረምት ሊቨርፑልን ከለቀቀ በኋላ ያለ ክለብ ቆይቷል። እንዲሁም ከእግር ኳስ ተገልሎ ነበር። ያው በግል ከሚሰራቸው ልምምዶች ውጪ እርሱ በክለብ ደረጃ እንደዚህ አልተጫወተም። አሁን ግን ወደ ኒውካስል ወደ እንግሊዝ ተመልሶ ለኒውካስል መፈረሙ ተረጋግጧል። ኒውካስሎች የቁርጭምጭሚት ጉዳት ያጋጠመው ካርል ዳርሎን ለመተካት ሎሪስ ካሪየስን እንዳስፈረሙ አስታውቀዋል። ካሪየስ እንግዲህ በኒውካስል የ6 ወር ኮንትራት ነው የፈረመው። ውሉን እስከ ውድድር ዓመቱ መጨረሻም እንደዚሁ የማራዘም መብት ወይም አንቀጽ ተካቶበታል በፊርማ ስነ ስርዓቱ ላይ። ኒውካስሎች በክረምቱ የዝውውር መስኮት ማርቲን ዱብራቭካን በማንቸስተር ዩናይትድ እና ኒክ ፖፕን በበርንሌይ ተነጥቀዋል። ያው የኒክ ፖፕ ዝውውር እንኳን በውሰት ነው ወደ በርንሌይ የተዘዋወረው። ነገር ግን ያው በክለቡ ግልጋሎት አይሰጥም፣ በውሰቱ በርንሌይ ነው የሚገኘው። ለዚህም እንግዲህ አሁን ደግሞ የካርል ዳርሎን ጉዳት ማስተናገድ ኒውካስሎችን አጋልጧቸዋል ወይም ደግሞ ግብ ጠባቂ እንዲያጡ አድርጓቸዋል። በዚህም ይመስላል ያለ ምርጫ ቀጥታ ሄደው ካሬስን ማስፈረማቸው ከክለብ ነፃ መሆኑን ተከትሎም ይመስላል። እንግዲህ ካሬስ ቅድም እንዳነሳሁት በ2018 ነው ከሊቨርፑል የተለያየው። ከዛ በኋላ የጂም አሰልጣኝ እስከ መሆን የደረሰበት ሂደት ነበረ። ምክንያቱም በ2018 በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ቤል እንደዚሁም ደግሞ ካሪም ቤንዜማ ላስቆጠሯቸው ጎሎች አመቻችቶ ሰጣቸው የሚባል አይነት ነው። በተለይ ጋሬዝ ቤል ላስቆጠራቸው ጎሎች የካሪየስ ሚና ትልቅ ነበር ብሎ ማንሳት ይቻላል። ከአንድ ፕሮፌሽናል ግብ ጠባቂ የማይጠበቁ ስህተቶችን ሰርቶ ነው እንግዲህ በፍጻሜ በአውሮፓ ቻምፒዮንስ ሊግን የሚያክል የፍጻሜ ጨዋታ ላይ እንደዛ አይነት ስህተቶችን ሰርቶ ሊቨርፑልን ዋጋ ማስከፈሉ አይዘነጋም። በዚህም እንግዲህ ከዛ ጨዋታ በኋላ በርካታ ትችቶችን ሲያስተናግድ ነበር። እንደዚሁም በርካታ ዛቻዎች፣ ማስፈራሪያዎች ከበርካታ የሊቨርፑል ደጋፊዎች ጭምር ሲደርሱት ነበር። ከተለያዩ የዓለም እግር ኳስ አፍቃሪዎች ዘንድ ደግሞ ትችቶችና ስድቦችን ሲያስተናግድ ነበር ይሄ ተጫዋች ወይም ደግሞ ይሄ ግብ ጠባቂ። ከዛ በኋላ እግር ኳሱን ትቶ ወደ ጂም አሰልጣኝነት ገብቶ ነበር። አሁን ግን ዳግም ወደ እንግሊዝ ተመልሶ ኒውካስትልን ተቀላቅሏል። በቀጣይ በኒውካስትል ዩናይትድ ግብ ጠባቂነት የምንመለከተው ነው የሚሆነው። ካሪየስ በ2018 በአውሮፓ ቻምፒዮንስ ሊግ ከሰራው ስህተት መልስ እንግዲህ ከቀጣይ ውድድር ጊዜያት ጀምሮ በኒውካስትል ዩናይትድ የምንመለከተው ይሆናል። ወልቭስ የ33 ዓመቱን አጥቂ ዲያጎ ኮስታን አስፈርሟል። ኮስታ የሕክምና ምርመራውን ያጠናቀቀው ባሳለፍነው ሳምንት ሐሙስ ቢሆንም የእንግሊዝ የስራ ፍቃድ ባለማግኘቱ ዝውውሩ ይፋ ሳይሆን ቆይቷል። አጥቂው ከዚህ ቀደም በእንግሊዝ ለቼልሲ ተጫውቶ ማሳለፉ ይታወሳል። በቼልሲ 3 የውድድር ዘመን አሳልፏል። ይህ ስፔናዊ አጥቂ ከአትሌቲኮ ማድሪድ ከተለያየ በኋላ ያለ ክለብ ቆይቷል። አሁን ደግሞ ወደ ወልቭስ መምጣቱ ተረጋግጧል። ኮስታ በቼልሲ በነበረው የ3 ዓመታት ቆይታ 2 የፕሪሚየር ሊግ ዋንጫን አንስቷል። ወደ ስፔን ተጉዞም እንደዚሁ በአትሌቲኮ ማድሪድ ያለፉትን ዓመታት አሳልፏል። በተለይ ወደ ቼልሲ ከመምጣቱ በፊት አትሌቲኮ ማድሪድ በ2013-14 የውድድር ዘመን የላሊጋውን ዋንጫ ከ50 ዓመታት በኋላ ሲያሸንፍ የኮስታ ሚና ከፍተኛ እንደነበር አይዘነጋም። በሕይወት ዘመኑም እንደዚሁ 500 ፕሮፌሽናል ጨዋታዎችን አድርጓል። ኮስታ በስፔን እንደዚሁ በእንግሊዝ ጥሩ የውድድር ጊዜ ማሳለፍ ችሏል። በሁለቱ ትልልቅ ሊጎች ላይ ጥሩ የሚባል እንቅስቃሴ አድርጓል። እንደዚሁም ግቦችን የሚያስቆጥርበት መንገድም ኮስታን በበርካታ ደጋፊዎች ዘንድ እንዲወደድ ያደረገው እንደነበርም አይዘነጋም። ለግራም ፖተርን የተመለከተውን መረጃ እንመልከት። ያው የቼልሲ አሰልጣኝ እንደሆኑ ይታወቃልና እኚህ አሰልጣኝ በቅርቡ አዳዲስ ተጫዋቾችን ወደ ክለባቸው ማምጣት እንደሚፈልጉና በጥሩ የዝውውር መስኮት ተጫዋቾችን ማስፈረም እንደሚፈልጉ የማስፈረም እቅድ እንዳላቸውም ትላንትና ይፋ አድርገዋል። አዲሱ የቼልሲ አሰልጣኝ ቡድናቸውን በሚገባ ማጠናከር እንደሚፈልጉና በጥር የዝውውር መስኮት እንደዚሁ የአርቢ ላይፕዚግን ተከላካይ ጆስኮ ቫርዲዮልን የማስፈረም እቅድ አላቸው ነው የተባለው። ቼልሲ የ20 ዓመቱን ተከላካይ በክረምቱ የዝውውር መስኮት ለማስፈረም ሞክሮ እንዳልተሳካለት ይታወቃል። የቡንደስሊጋው ክለብ የቼልሲን ጥያቄ ውድቅ አድርጎበት እንደነበርም አይዘነጋም። የ20 ዓመቱ ተከላካይ ባሳለፍነው የውድድር ዘመን ነበር እንግዲህ ከክሮኤሺያው ክለብ ዳይናሞ ዛግሬብ የቡንደስሊጋውን ክለብ አርቢ ላይፕዚግን የተቀላቀለው። በዛም ጥሩ ጊዜ ማሳለፍ ችሏል። ለቡንደስሊጋው ክለብ 46 ጨዋታዎችን ያደረገ ሲሆን 2 ጎል አስቆጥሮ እንደዚሁም 3 ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ስኬታማ ጊዜ ነበር ያሳለፈው ብሎ ማንሳት ይቻላል። ገና ወጣት ነው። በጀርመን ቡንደስሊጋ እንደዚሁም ጥሩ እንቅስቃሴ ማሳየት ችሏል። በዘንድሮ የውድድር ዓመትም በ6 የቡንደስሊጋ ጨዋታዎች ላይ ተሰልፎ ተጫውቷል። የክለቡ ቋሚ ተሰላፊ እንደሆነ ማንሳት ይቻላል በዚሁ አጋጣሚ፣ ምክንያቱም የአርቢ ላይፕዚግ እያንዳንዱ ጨዋታዎች ላይ የተሰለፈ እየተጫወተ ነው። ቼልሲ በክረምቱ የዝውውር መስኮት እንግዲህ ካሊድ ኩሉባሊን ከናፖሊ፣ ማርክ ኩኩሬላን ከብራይተን እንደዚሁ ፎፋናን ደግሞ ከሌስተር ሲቲ ማስፈረሙ ይታወሳል። አሁን ደግሞ ሌላ የተከላካይ መስመር ተጫዋች እንደዚሁ ለማስፈረም በጥሩ የዝውውር መስኮት ገበያ እንደሚወጣ እየተገለጸ ነው የሚገኘው። የአርሰናልና ፒኤስቪ አይንዶቨን የዩሮፓ ሊግ የምድብ ሁለተኛ ጨዋታ ተላልፏል። ቅድም ከብሬንትፎርድ ጋር የሚያደርገው ጨዋታም እንደዚሁ ሊተላለፍ እንደሚችል እያነሳው ነበር። የንግስት ኤልዛቤትን ህልፈተ ሕይወት ተከትሎ ነው እንግዲህ በቂ የሆነ የጸጥታ ኃይል አለመኖሩ ዳግም ለጨዋታው መራዘም በምክንያትነት የተጠቀሰው። የእንግሊዝ የተለያዩ የእግር ኳስ ውድድሮች ያው ተቋርጠው መሰንበታቸው ይታወቃል። በተለይም ደግሞ ተጠባቂው የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ጊዜ አልተደረገም። የፊታችን አርብ ግን እንደሚጀምር ተገልጿል። ከዛሬ ጀምሮ ግን የአውሮፓ ውድድር ያለባቸው ክለቦች ጨዋታቸውን እንዲያደርጉ ተጠቁሟል፣ ወይም ደግሞ ፈቃድ ማግኘታቸው ይታወሳል። ይሁን እንጂ አርሰናል ከፒኤስቪ ሊያደርጉት የነበረው የዩሮፓ ሊግ የምድብ የሁለተኛ ጨዋታ እንደማይደረግ ተገልጿል። የዩኤፋ የአውሮፓ እግር ኳስ ማህበር ነው ይህንን መረጃ ያወጣው። ከዚህ በተጨማሪ አርሰናል ቅድም እንዳነሳሁት በሳምንቱ መጨረሻ ከብሬንትፎርድ ሊያደርገው የነበረው የፕሪሚየር ሊግ ጨዋታም ላይደረግ የሚችልበት እድል ስለመኖሩ እየተገለጸ ነው የሚገኘው። ያው የአርሰናል ቡድን እንግዲህ አርሰናል እረፍት ላይ ነው ማለት ይቻላል።
አርዳ ቱራን እንመልከት። በ35 ዓመቱ ከእግር ኳስ መገለሉን ወይም ደግሞ ጫማ መስቀሉን አስታውቋል። ቱርካዊ አማካይ ለባርሴሎና፣ አትሌቲኮ ማድሪድና ለቱርክ ብሔራዊ ቡድን ተጫውቶ አሳልፏል። እንደዚሁም በቱርክ ሊግ ለጋላታሳራይም ተጫውቷል። አርዳ ቱራን ወደ ሀገሩ ተመልሶ ቅድም መግቢያ ላይ እንደጠቆምኩት ለጋላታሳራይ ተጫውቷል። ከጋላታሳራይ ጋር ያለው ኮንትራት ባለፈው ዓመት ነበር የተጠናቀቀው። ከዛ በኋላ ግን ወደ የትኛውም ክለብ አላመራም፣ ያለ ክለብ ቆይቷል። ትላንት ግን በ35 ዓመቱ ጫማ መስቀሉን አሳውቋል፣ ወይም ደግሞ ከእግር ኳስ መገለሉን አሳውቋል። እንግዲህ በቀጣይ በአሰልጣኝነት ወይ በቡድን አባል የሆነ ውስጥ የምንመለከተው ሊሆን የሚችልበት እድል እንዳለ እየተነገረ ነው የሚገኘው። አማካዩ በ2011 አትሌቲኮ ማድሪድን ተቀላቅሎ ጥሩ የሚባል 4 ዓመትን በዋንዳ ሜትሮፖሊታኖ አሳልፏል። በተለይ በ2013-14 አትሌቲኮ ማድሪድ በአውሮፓ ቻምፒዮንስ ሊግ እስከ ፍጻሜ ባደረገው ጉዞ የአርዳ ቱራን ሚና ከፍተኛ ነበር ብሎ ማንሳት ይቻላል። በ2015 ባርሴሎናን ተቀላቅሎ 5 ስኬታማ ዓመታትን ደግሞ በኑካምፑ ክለብ አሳልፏል። ወደ ስፔን ከማቅናቱ አስቀድሞ በቱርክ በ2008 ከጋላታሳራይ ጋርም የቱርክ ዋንጫን አሸንፏል። ይህ ድንቅ አማካይ እንግዲህ በ35 ዓመቱ ክለቡን መልቀቁን ወይም ደግሞ ከእግር ኳስ መገለሉን አሳውቋል። CR7 የትም አይሄድም የሚል ሀሳብ አንስቷል። ያው ስሙ ከበርካታ ክለቦች ጋር ሲያያዝ እንደነበር እናስታውሳለን በክረምቱ የዝውውር መስኮት። አሁን ደግሞ ከሳውዲ ሊግ አንድ ስሙ ያልተጠቀሰ ክለብ በጣም ከፍተኛ ገንዘብ ወይም ደግሞ ከፍተኛ ዓመታዊ ደሞዝ የሚያስገኝለትን ኮንትራት ለመስጠት መቃረቡ ንግግር ለማድረግ መዘጋጀቱ ተነግሯል። ተቃርቧል እንኳን ማለት ይከብዳል።